ነው። የተበደሉም ሰዎች አሉ። በነገሮች ላይ ከስርም እየጻፉ ነው ያሉት። ሌላኛው ጥያቄ
የህዝቡን ጥያቄ ስለሆነ ይዘህ የመጣከው አንተ ወክለህ የምጠይቀኝን ጥያቄዎች ሁሉ ለመመለስ ዝግጁ ነኝ። አዎ፣ ሀቡ gifter ዋ ስለሆነች ነው ሌባዋ ምን ያደረገችው?
አይ፣ እየሸፋፈነችላት ያለችው።
የሸፋፈነችላት እንዴት እንደሸፋፈንኩ ሊያስረዱኝ ይችላል። መሸፋፈን ማለት ስለ ሌባዋ ምን አልኩኝ እኔ? ሌባዋ እንዳትያዝ ያደረግኩት ጥረት አለ ገና ትናንትና። እሺ።
ለዚህኛው ጥያቄ ሌላኛው በደንብ እንትን እንዲሆንሽ የተበደሉ ሰዎች ደግሞ በቀጥታ መጥተው ለሀቡ ከ3 ወር በፊት ይሄንን ነገር በኦዲዮም ተደራጅተን 100 ምናምን ሰዎች እንዳጭበረበረችን ነግረናት ነበረ። ማስታወቂያም ሰርታ ቪዲዮም ሰርታ ልትጠራት እንደምትችል ነግራን group ውስጥም ቀላቅሉኝ የሚል ነገር ነግራን ነበረ እና ስለዚህ ምን ነገር ነው የምትነግሪን አንቺ? አካተውሻል? እዚሁ ስላሉ እነሱም መግባት ስለሚችሉ ማለት ነው።
በጣም ጥሩ።
Group ኡን ታውቂዋለሽ?
የሚባል ልጅ፣ one second፣ ዮናስ የሚባል ልጅ July 23 live record ኡ YouTube ላይ አለ። ቀጥታ ገብታችሁ YouTube ላይ ሀቢባ ሀቢባ ብላችሁ July 23 live መመልከት ትችላላችሁ። July 23 ዮናስ የሚባል ልጅ መጥቶ 103 ልጆች እንደተበሉ ነግሮኝ እኔም ቅልቦችን live guest ላይ ጠርቼው ችግሩን ነግሬው እሱም ቴሌግራም ቻናል ይክፈቱና group ይክፈቱና ደረሰኝ ማስረጃቸው እንዳለ group ላይ የላኩ ለአንቺ link ኡን ይላኩልሽ፣ አንቺ ደግሞ እኔን አስገብኝ አለኝ። ባለኝም መሰረት ለቅልቦች voice ም አስቀምጬ link ኡንም ልኬ እሱም ማስረጃ አለ፣ ምንም ችግር የለውም። ግን ቅልቦች busy ነበር፣ group ኡን join አላለም። ይህ ነው ያለው እውነት።
በጣም ጥሩ። አንቺ group ውስጥ ተቀላቅለሻል?
አዎ፣ ተቀላቅዬ ሰላም ብያቸው አሁን ቅልቦችን እንዲገባ ይህንን link አስረክባለሁ አስተላልፋለሁ ብዬ voice አስቀምጫለሁ። እንትንም አድርጉ ደረሰኝም ላኩ ሁሉንም እዚህ group ውስጥ አድርጉ ብዬ ለዮናስ የሚባል ልጅ ጉዳዩን እዚህ ቤት መጥቶ ለነገረኝ ልጅ ነው የነገርኩት።
Okay፣ ተስፋዬ ቅልቦች እኔ ጋር ገብቶ ነበር እና ምንም ጉዳዩን እንደማያውቅ ዛሬ እንደሰማ አሁን ነው የሰማሁት ብሎ ነው የመለሰልን እና የእሱን ጉዳይ እሱን እንጠይቋለን። አንቺ የራስሽን መመለስ ስላለብሽ።
ቅልቦች ብዙ ነገር ስለሚበዛበት ረስቶ ይሆናል እንጂ እኔ የላኩለት voice አለ። የላኩበትም ቀን ሁሉ ነገር July 26 ቴሌግራም ላይ link ኡ voice ኡ everything አለ። ምንም ችግር የለውም። ግን ቅልቦች ብዙ ስራ ስላለበት ሊረሳ ይችላል። ደሞዝ ስለማንከፍለው ማስገደድ ማስጨነቅም አንችልም። ከረሳና ካልገባ አልቻለም፣ የሚችለውን ያደርጋል።
ያ አሁን ለጉዳዩ ምንም ነገር እውቀት መረጃ የለኝም ማለትና አሁን ነው ማውቀው ማለትና ያኛው ነገር ይለያያል። እሱን አሁን ምንድነው እሱን የፈለግኩት መሰለሽ አቡዬ፣ ሀቡም እንደዚህ ነገር ብላናለች፣ እንዲህ እንዲህ ተስፋ ሰጥታናለች። አሁን ያንን አረጋግጠሽልናል። መስራት አለመስራት የአንቺ ኃላፊነት ነው። በነገራችን ላይ ሁላችንም ብዙ case ኦች መጥተውብን እንደያመጣጡ ስለምንመልስ 50 ድርጅትም ቢኖር ይህንን የሚመልስ አይደለም። ዞሮ ዞሮ target ኡ የተቸገሩትን ሰዎች እንትን ከሆነ በዚህ ልክ 100 ሰዎች የያዙት ጉዳይ ከሆነ አሁን እቺ ልጅ መልኩን የቀያየረ ብዙ ነገር ይዛ ስለመጣች ነው። ከ3 ዓመት በፊት ከኛ ጋርም የተያያዘ ጉዳይ ስላላት ነው። ሀቡ ማለት የምትባለው እኔ አሰባስቤ እንዲረዱ ያረኳቸውን ሁለት ልጆች ከጎን ሄዳ ብራቸውን ተቀብላ ብዙ ታሪክ ስላለ ነው። ከ57 ሚሊዮን ውጪ አሁን በሚኪ ጉዳይ ስለመጣ አይደለም የእሷን ጉዳይ ማንሳት የፈለግነው። እንደ ሀገር መያዝ ያለባትና ትልቅ አጀንዳ ስለሆነ ነው አጥርተን እንሂድ በሚለው እያወራን ያለ ነው። እሺ፣ ይህንን ተረጅልኝ። ይህንን ነገር አሁን እንደዚህ ስታቀርብ ያሉሽ ሰው ባህሌት እሷ መሆኗን ታውቂያታለህ? አውቀሽናል? እቺ አሁን የምንላት ልጅ።
አላቅም ነበር። ምክንያቱም ማህሌትን እኔ በቪዲዮ አይቻት አላቅም። እኔ ማህሌትን ያወኳትኝ ኤፕሪል 12 ሚኪ ማስታወቂያ የፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ ማሂ የውበት ሳሎን።
አዎ፣ ማስታወቂያ ሀቡዬ እኔ ጋር መጣና ሌላም ሰው ሀቢባ እንድትሰራ እንፈልጋለሁ ብላ share አደረኩ።
በተራ እናውራ ሚኪዬ፣ በተራ እናውራ። ቆይ እኔ ልጨርስ ልናገር። ከዛ
አዎ፣ አሁን ይሄ ጉዳይ ጠቅላላ አቡዬ አንዴ ተስፋዬም አቡዬ እንደ ሀቢባ እንድትሰሙ የምፈልገው
እኔ ላይ ለተፈጠ ሚኪዬ፣ ቆይ እኔ ላይ
ጉዳዩ በጠቅላላ ሁሉንም እኔ ላይ የሆነ እያለ ሁላችሁም እያስተዋላችሁ የኢትዮጵያ ሕዝብ ጠቅላላ ማለት ነው። ይሄን አስተውሉ።
ሚኪ ችግር የለውም። ምንም አንተ account ላይ የገባ ነገር እስከሌለ ድረስ፣ እስካልዘረፍክ ድረስ ምንም ችግር የለውም።
5 ሳንቲም account የገባ ነገር የለም። ምንም ነገር የለም። 5 ሳንቲም የገባ ብር የለም። ግን ሁሉም ነገር ወደ እኔ እያደረጉ ነው በጠቅላላ ማለት ነው። እያየሽ
ማን ናቸው እነሱ? ሚኪ ማን ናቸው? ለምን ከሰዎች ትጠብቃለህ? አንተ ለራስህ ብቁ አይደለህም? ለምንድን ነው ሰዎች ለአንተ እንዲቆሙልህ የምትፈልገው? አንተ ብቻህን ለራስህ አትቆምም? ምንድን ነው ራስን ችለህ አትቆምም?
ማንም ላይ ልትንተራስ፣ ከማንም ምንም አትጠብቅ። እዚህ ቲክቶክ ላይ ከማንም ምንም አትጠብቅ። ስትወድቅ ጠብቆ በመጥረቢያ የሚቀጠቅጥክ ነው ያለው። ከማንም ምንም እንዳትጠብቅ፣ ራስን ችለህ ቆመህ ለራስህ ተሟገት። ቪዲዮክን አብራና ለራስህ ራስህ ተሟገት። ምንም እንትን 12 ሚኪ ማሂ የምትባል የውበት ሳሎን ያላት ፀጉር ቤት ማስታወቂያ እንድትሰሪላት የምትፈልግ አለች ብሎ ስልክ ቁጥሯን ላከልኝ። እኔም voice አደረግኩላት። ሀቢባ ነኝ፣ ሚኪ ነው ቁጥርሽን ይላከልኝ፣ ማስታወቂያ እንድሰራልሽ እንደምትፈልጊ ነግሮኛል ብዬ ፓኬጅ አለኝ እኔ ማስታወቂያ የምሰራበት። እያንዳንዱ ሰው እኔ ጋር ማስታወቂያ ለማሰራት ሲመጣ በ moderator ኦች በኩል ቁጥሬን ተቀብሎ ሲመጣ ፓኬጅ አለኝ። ፓኬጅን እልካለሁ። የ live ማስታወቂያም ሆነ የቪዲዮ ማስታወቂያ የመረጡት እያንዳንዱ ዋጋ አለው። መርጠው በመረጡት አስተዋውቅላቸዋለሁ። So በዛ መሰረት ኤፕሪል 12 voice አድርጌላት ኤፕሪል 14 ገንዘቡን አስገብታ ኤፕሪል 17 ገንዘቡን ያስገባችው በሚኪ በኩል ነው። ከሚኪ account ነው ወደ እኔ account ማስታወቂያ የምሰራበት የተከፈለኝ። ኤፕሪል 17 ቪዲዮን post አረኩላት። ቪዲዮን post አድርጌላት ባረኩላት በስምንተኛው ቀን account ኤ ተዘጋ። Account ኤ በመዘጋቱ ይቅርታ ጠይቂያት ለሁለተኛ ጊዜ በዛው ሌላ ገንዘብ ሳትከፍለኝ በመዘጋቱ account ኤ መቼ እንትን አልኩ። ሚኪን ሳቡት moderator ኦች። ለሁለተኛ ጊዜ ቪዲዮ July 12 ኢንስትግራሜ ላይ አለ። Account ኤ ስለተዘጋ ነው ቪዲዮ የጠፋው። July 12 ሁለተኛውን ቪዲዮ ራሱን በማስክ ነበር የሰራውላት። የዛን ጊዜ account እየተዘጋብኝ ተቸግሬ ነበር ካስታወሳችሁ። ሌቦች፣ ህገወጥ ደላሎች account ኤን ሪፖርት እያደረጉ ስለሚያዘጉ፣ ከሌባ ጋር ከአስመሳይ ጋር ስለምፋየት፣ ጦርነት ስለምገጥም፣ እኔ ግልጽና ፊት ለፊት ስለማደርግ ሁሉን ነገር፣ so እነሱ ሪፖርት እያደረጉ account ስለሚያዘጉብኝ account ኤ በየሳምንቱ እየተዘጋ ስለነበር ሲዘጋ ምን አልኳት? ድጋሚ ይሰራልሻለሁ፣ ይቅርታ ገና ሳይታይልሽ ስለተዘጋ ይቅርታ፣ ድጋሚ ይሰራልሻለሁ ብዬ ድጋሚ በማስክ ቪዲዮ ሰርቼ መቼ ኤፕሪል 17 post አረኩላት። ኢንስታግራሜ ላይም ፌስቡኬ ላይም ማየት ይቻላል። ቪዲዮ አልጠፋም። እዚህ ቲክቶክ ላይ ጠፋ account ኤ ስለተዘጋ ነው። Okay። ከዛ በኋላ July 23 ዮናስ የሚባል ልጅ መጥቶ comment ላይ ቀኑ ሙሉ አስገቢኝ ብሎ ጠዋትም game ላይ ነበርኩ ሲለምን ቆይቶ ገባና ችግሩን ነገረኝ። 103 ሰዎች በማሂ የምትባል ሴትዮ እንደተበሉ ነገረኝ። Okay፣ ቅልቦችን ነገርኩት። Group ይክፈቱና ማስረጃቸውን ይላኩና የምንችለውን እናደርጋለን አለኝ ቅልቦች። እኔም በዛ መሰረት ላይ ዮናስ እዚሁ live ላይ ነገርኩት። ዮናስም group ኡን ከፍቶ አስገባኝ። Link ላከልኝ እና link ኡን ነክተሽ ተቀላቀይ አለኝ። Link ኡን ነክቼ ተቀላቀልኩ። ከዛም በኋላ ለቅልቦች voice እና መቼ ቀኑን ማየት ይቻላል። ይኸው ለቅልቦች ቀኑ መቼ ነው? July 26፣ one second፣ July 26።
ሰላም ተስፍዬ፣ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ። ይሄ group 50 ሚሊዮን ብር የተበሉት ሰዎች አሉ አይደለ? ቴሌግራም group ክፈቱና add አድርጉን እኔና ቅልቦችን ብለናቸው የለ እና group ከፍተው ለእኔ link ኡን ልከውልኝ እኔ join ብዬ እኔ ደግሞ ለአንተ forward አድርጌልሃለሁ እንድትቀላቀል በቃላችን መሰረት group ላይ ሆነን ችግራቸውን እንድንሰማና መደረግ ያለበትን ነገር እንድናደርግላቸው ማለት ነው። አመሰግናለሁ።
ይሄንን voice የላኩትኝ July 26 ነው። Screen record አለ፣ ቴሌግራም ላይ አስቀምጠዋለሁ፣ ማየት ትችላላችሁ። ለእያንዳንዱ እኔና ማሂ መቼ ተዋወቅን፣ መቼ ማስታወቂያ ሰራሁላት፣ መቼ እነ ዮናስ መጡ የሚለው። እሺ፣ ሌላ ጥያቄ።
እሺ ሀቡ፣ already እነዚህን ነገሮች አሁን እነዚህ case ያለባት ማሂ እንደሆነች ትላንትናም ባለው ነገር ሚኪ ከደረሰበት በኋላ አወቅን ለየናት አይደል? Normally ይህንን ነገር ካወቅን በኋላ ሚኪን ምናልባትም የተወሰደበትን ብር አሰባስበን እንረዳለን የሚለውን ነገር ባለቤቷን ለመያዝ የምናደርገው ጥረት አለ።
አሰባስበን የሚለው ይሰመርበት። ማን ነው የሚያሰባስበው? ከማን ነው የሚሰበሰበው?
አይ፣ ለሚኪ እኛ ጓደኞቹ እንረዳዋለን ብላ እየረዳች ነው።
ጓደኝነት፣ አዎ ጓደኞቹ ነን። የጓደኝነት መብታችን ነው መርዳት። እኔና ስድስት ጓደኞቹ አዋተን ልናግዘው ጓደኛችን ስለሆነ ለሰራው ስህተት ስህተቱን አምኖ ህዝቡን ይቅርታ ስለጠየቀ ሲከፍል እናግዘዋለን ጓደኞቹ። ይሄ ደግሞ የጓደኝነት መብታችን ይመስለኛል ከህዝቡ እስካልሰበሰብን ድረስ።
በጣም ጥሩ። እሱ የእናንተ መብት ነው መስጠትም። Normally እንደ ህዝብ እየሰበሰቡለት ነው የሚል ነገር ስለመጣ ነው።
አዎ፣ በማስረጃ ነገር ሲታስብዬ ይቅርታ፣ የሆነ ነገር ሲመጣ በመረጃ።
ይሄንን
እኔ አሁን በአሉ አሉ ሰውን አልወነጅልም የሚባል ነገር ስለተባለ ነው። የተባለው ነገር ማስረጃ አለው። እኔ ካፌ ሲወጣ ከህዝብ ሰብስቤ የሚኪ ከወደቀበት ችግር ላነሳው ነው ከህዝብ ሰብስቤ የሚል ነገር ካለ ይከፈትልኝ። እዚህ ጋር እኔ ማስረጃ እየከፈትኩ እንደማቀርበው ሁሉ ለሚባለው ነገር ማስረጃ ይቅረብልኝ።
በዚህ አጋጣሚ ሀቡ፣ አሁንም እያወራሁሽ ያለሁት ሚኪን ለማገዝ already ከማንም በላይ እኛ ጓደኞቹ ነን አይደል?
እኔ እንጃ፣ እኔ ጓደኛው እንደሆንኩ አውቃለሁ፣ ስለሌላው አላውቅም።
No፣ ማለት አብረን ብዙ ነገር እንደምንሰራ ታውቂያለሽ።
አብረን ብዙ ነገር አብረን በልተንም ጠጥተንም ነበር። እኔ እናንተ በአካል ኢትዮጵያ ተገናኝተን አብረን በልተንም ጠጥተንም ነበር። እንደ ወንድም በጣም የምወድህ፣ ማከብረህ፣ ምቆረቆረልህ ሰውም ነበር።
Yeah፣ አሁንም የተለየ ነገር የለውም። አሁን ለመጠየቅ የፈለግኩት ምንድን ነው መሰለሽ?
በደንብ አለው። ወንድም ልጄን ሬሳ አድርገው live ኣቸው ላይ ከሚያወሩ ሰዎች ጋር guest ላይ ተቀምጠህ ነበር እኔን ስታስጠራኝ የነበረው። ለዚህ ደግሞ ማስረጃ አለኝ። እኔ ከእያንዳንዱ ካፌ ለሚወጣ ቃል ማስረጃ የማቀርብ ሰው ነኝ። ያለ ማስረጃ ከማንም ሰው ጋር አላወራም። ተስፍሽ፣ ስትጠራኝ የነበረው ከእነዚህ ሰዎች ጋር ተቀምጠክ ነው። ልጄን ሬሳ በቁሙ ገለውት የሀቢባ ልጅ ሞቷል እያሉ ከሚሳለቁ live ኣቸው ላይ ሰው ጋር ነበር ተቀምጠክ እኔን ስታስጠራኝ ነበር። ለዛም ነው
ለዛ ጉዳይ
በጣም እንደምወድክ እንደማከብር ታውቃለህ። ለዛም ነው ያልመጣሁት። በጣም አዘንኩ። ልጄን ሬሳ ብለው የሀቢባ ልጅ ሞቷል እያሉ እየሳቁ እየተሳለቁ ከነበሩ ሰዎች ጋር guest ተቀምጠህ እኔን ጠራህ።
አንዴ ልመልስልሽ።
Yes, please.
ይሄኛው case ኡ ወደዛ እንዳይሄድ anyway በሚገባው ልክ እነዛንም ሰዎች እንደዚህ እያላችሁ ለምታደርጉን ነገር እንግዲህ ያው live ን ደግሞ እኔም ቆርጬ እልክልሻለሁ ምን ብዬ እንደመለስኩላቸው። በዚህ case ግን የሚገናኝ መረጃ አለኝ በሚለው ነው የገቡት። እነዛን ሰዎች ለምን ገቡ ለምን አልገቡ?
ቤትክን የመምራት ያንተ ፋንታ ነው። አንተ እርዳታ ላይ የምትሰራ ጥሩ ሰው ነኝ የምትል ሰው ስለሆንክ ልታስገባ የሚገባው የጉዳዩን የሚመለከተው አካል ብቻ። ማንም ባለጌ ፎቶ የሌላቸው፣ ስማቸው የማይታወቅ፣ ምንነታቸው የማይታወቅ፣ ተደብቀው እናት፣ ህፃን ልጅ ሁሉን የሚሳደቡ ሰዎች guest ክ ላይ ደርድረክ እኔ እንድመጣ መጠበቅክ በጣም ያሳፍራል። እኔ ለራሴ ክብር ያለኝ ሰው ነኝ። አስመሳይ ጋር ፎቶ ፊቱ የማይታወቅ ከባለጌ ከተሳዳቢ ጋር የምቀመጥ ሰው አይደለሁም። ጨዋ ነኝ፣ ራሴን አከብረዋለሁ። ከጨዋ ጋር ብቻ ነው ተቀምጬ የምነጋገረው እኔ ሀቢባ።
በነገራችን ላይ አሁንም target ኡ ሌላ ዓላማ እንዳይዝ የመጣንበትን ነገር ይሄ ጉዳይ ወጥቶ በስርዓት መስመር መያዝ ስላለበት ነው። እነዛ ሰዎች ገብተው ለምን አስተያየት ሰጡ፣ እንዴት እንደዚህ አትናገርም? በዛ case አይደለም ቤቱንም የከፈትኩት።
እንዴት ትጠራኛለህ ታዲያ? የልጄን ሬሳ አድርገው ልጄን ከሚቀመጡ ሰዎች ጋር እንዴት ትጠራኛለህ? እኔ እንዴት ከእነሱ ጋር ትጠራኛለህ? ለዛ እኮ ነው ያልመጣሁት እንጂ እንደማከብርህ ታውቃለህ። ከእነሱ ጋር እንዴት ትጠራኛለህ እኮ ተስፍሽ። አንተ የምትጸየፍ ከሆነ፣ የእናትን መሰደብ የምትጸየፍ ከሆነ፣ የህፃንን ልጅ በቁሙ እንደዚህ ማድረግ የምትጸየፍ ከሆነ፣ ከእነሱ ጋር guest ላይ ሆነ ያንተ እኔን መጥራት ትክክል ነው እያልክ ከሆነ መብትክ ነው። ሁሉም ሰው በራሱ ትክክል ነው። ለእኔ ግን ይሄ ትክክል አይደለም። ለእኔ ይሄ ትክክል አይደለም። እንደዚህ ካደረገ እኔን መጥራት ትክክል አይደለም።
አሁን አንድ ነገር የምናገረው ሀቢባ፣ እነዚህ በተነሱ case ኦች ውስጥ እንደዚህ የሚሳደቡ ሰዎችን ስላደረክን ያልመጣሁት ያ የራስሽ መብት ነው። Already እኔ መልእክት ያስቀመጥኩልሽ እንድትመጪ እንጂ እነሱ የገቡትም መጨረሻ ነው። እንደገባም ያንን ነገር ሲናገር ምን አድርጌ እንዳስወጣሁት already ቪዲዮ አለ። ምንም ችግር የለም።
መብትክ ነው። ወደ ጉዳያችን፣ መብትክ ነው። ከማንም ጋር መቀመጥ፣ ከማንም ጋር ማውራት ያንተ ሙሉ መብት ነው። ቲክቶኩ ያንተ ነው። Live፣ ስልኩ፣ ዋይፋዩ ያንተ ነው። ስለዚህ መብትህ ነው። ወደ እኔ ጥያቄ ልመለስ። ጥያቄዎችን ጠይቅ።
ጥሩ። So አሁንም ዞሮ ዞሮ እንዲሆን የምንፈልገው ነገር ምንድን ነው? እነዚህ ልጆች የተጭበረበሩ ሰዎችን already መረጃው ሰምተሻል። ትላንትና ጀምሮ ያለውን ሚኪ መክፈል አለበት ብለሽ ታስቢያለሽ? እንደ ጓደኛ?
እኔ ላይ ያለ ጥያቄ ጠይቀኝ። እኔ ከማሂ ጋር ስላለኝ ግንኙነት ጥያቄ ጠይቀኝ። መስቀለኛ ጥያቄ አፋጠኝ። እኔን ተጠራጥረኸኝ የጠራኝ ጠይቀኝ። መጀመሪያ እኔን ጠይቀኝ፣ ከዛ ስለ ሚኪ እናወራለን። እኔ ላይ ያለክ ጥያቄ ተስፍሽ፣ እኔ ላይ ጥያቄ አለክ አይደል? እኔ ላይ ጥያቄ ጠይቀኝ፣ ላስረዳክ፣ ከነመረጃው ላቅርብልህ።
እኮ አንቺን እየጠየቅኩሽ እኮ ነው። ሚኪ ላጠፋው ነገር መክፈል አለበት ብለሽ ታምኛለሽ ወይ? እኮ ሀቢባ የሚመለከተው
በደንብ እያንዳንዱ ሰው ለሚያጠፋው ጥፋት ዋጋ መክፈል አለበት። አዎ መክፈል አለበት ብዬ በደንብ አምናለሁ።
በጣም ጥሩ።
ይሄ ቀጥታ የሆነ ጥያቄ አንቺን የጠየኩት እንዲህ ነው መመለስ ያለብሽ። አሁንም እየጠየቅኩ ያለሁት ነገር የመጠየቅ ያለብኝን ጥያቄዎች እንጂ ወደ አንቺ ያመጣሁት ሌላ ነገር አይደለም። ዞሮ ዞሮ ምንም የተለየ ነገር የለንም። ሌሎች ጉዳዮች ላይ ማውራት ካለብን እንደ ወንድም እናወራለን። ነገም ብትጠሪ እንደምመጣ አውቃለሁ። የተለየ ነገር አይደለም። አሁን ሌላኛው ጥያቄ እቺ ልጅ ሚኪ ይህንን ጉዳይ ይዞ ዱባይ እንደመጣ እናውቃለን፣ ሚዲያ ላይ አይደለ ያለውንም ነገር እኔ ቤትም መጥቶ እየለፋ እንደሆነ እገዛም ተደርጎለት ያሉትን ነገር እንዲተባበሩና ሴትዮዋ እንድትያዝና ይሄ ሁሉ የሚያለቅስ ህዝብ እንዲመለስለት። ተስፍሽ mute ታደርግልናል። I think አንተ ጋር ያስተጋባል መሰለኝ።
Mute ነው ተስፍሽ፣ የኔ mute ላድርገው እስኪ የኔ ከሆነ።
አዎ፣ አንቺ ጋር ነው መሰለኝ። So ምንድን ነው እሱ አሁን እቺ ልጅ አሁን ሚኪም ዱባይ ነው ያለው በዚህ ጉዳይ በሱ ጉዳይ ስለተነሳ አይደለም። በብዙ ብር ላይ የተጭበረበረ ብዙ ሚሊዮን ብሮች አሉ። እንደ ሀገር አቀፍ አጭበርባሪ የሆነች ሴት ነች እና አሁን ያለውን ነገር ለአረብ ሀገር እንደምትቆረቆሪ እህት አንድ እህት ይሄንን ጉዳይ አንቺን ነው የምጠይቅሽ። ምን ለማድረግ አስበሻል? እየሄድን ያለንበትን ነገር ምን ለማድረግ አስበሻል? ሌሎቹን ጉዳዮች እናዘግያቸው።
ጥሩ ጥያቄ። በማሂ ጉዳይ ምን ለማድረግ አስበሻል ለሚለው ባንክ አካውንቷን ገና ትናንትና እንደሰማው ለታሜ ልኬለት እስኪ በባንክ አካውንቷ በሙሉ ስሟ ፓስፖርቷን ማውጣት ከቻልክ እባክህ ብዬ ልኬለት ታሜ ሞክሮ ዋትሳፕ ላይ ማስረጃ ላይ ሞክሮ በስሟ ብቻ ማግኘት አልቻልኩም ሲል እንደውም እኮ ከዚህ በፊት ማነው አንድ ሱዳኒ ነው፣ ስሙን አስታውሱኝ በእናታችሁ፣ የሆነ ሰው እያለ አቡዳቢ ስም ብቻ ሰጥቼው የሰው ፓስፖርት አውጥቶልኛል እና እንደዛ ማድረግ አትችልም ወይ ብዬ ለታሜ voice አደረኩለት። ስሙን አስታውሱኝ። አንድ ሰውዬ ሱዳኒ ይሁን እስቲ አንሱልኝ በእናታችሁ፣ ስሙ ጠፋብኝ። ይሁን ኦቦ ማን ነው ብቻ አንድ ሰው እያለ ልክ እንደሱ ማድረግ አትችልም እንዴ እስኪ ሞክርልኝ ብዬ ልኬለት ለታሜ ሳልሕ፣ thank you፣ እንደ ሳልሕ በስም ብቻ ሙሉ ስም ከነ አባት ከነ ሀያት ሰጥቼ መረጃዋን ፓስፖርቷን ልታወጣልኝ አትችልም ወይ ሚኪ እዛ ክስ እንዲመሰርት ብዬ ጠይቄው በስም ስላልቻለ ሚኪ license ሷን የላከችለትን license የንግድ ፍቃዷን የላከችለትን ልኮልኝ ወደ ታሜ አስተላልፌያለሁ። ታሜ check አድርጎ ፓስፖርቷን ምኗን እንዲያወጣ በተለይ ያልኩት ምንድን ነው ሙሉ ስሟን እና ከኢማራት ወጥታለች አልወጣች የሚለው ነገር አጣራልኝ ታሜ please ብዬ ትናንትና ታሜ ስጨቀጭቀው ነበር። ታሜ ግን ትናንትና ኦንላይን አልነበረም። እንትኑ ልኬለት በዛ እንዳልቻለ የሆነ ID number ፓስፖርት number ማግኘት እንዳለብኝ ነግሮኝ ለሚኪን ፓስፖርት number ሯ አለ እኮ ብዬ ፓስፖርት number ሯ የለኝም፣ ግን license ሷ አለኝ። እስኪ license ኡ ላይ ID ሊኖር ይችላል፣ እስኪ ላከው። እኔ license አለኝ ሲል በቃ license ኡ ላይ ID number ሯ የኢማራት ID number ሯ ካለ በዛ ታሜ ከሀገር ወጥታለች አልወጣችም check ያደርግልናል system ላይ ላክ ብዬው ሚኪ license ሷን ልኮልኛል። ይህንን ነው እያደረግን ያለ ነው። እሷን በህግ ለመጠየቅ
አንዴ አንዴ ላቋርጥ፣ ቆይ አንዴ በእናት።
እኔ ላይ ያለውን ጥያቄ ጨርስ ሚኪ። ጉዳዩ እኔ ነኝ። መጀመሪያ እኔ ላይ ያለው ጥያቄ ይጨርስና ከዛ ወደ አንተ
አቢባ አንቺን አሁን አክብረን የመጣ ነው ቤት ስንመጣ፣ እኔ ደግሞ ማለት ነው የገባሁበት ሁኔታ ሁሉም ሰዎች ወደ እኔ ጣታቸውን እየጠቆሙ ነው። እንደ ሁሉም ሰው የተጭበርባሪ ነኝ፣ ተጭበርብሬ ነው
ተታለክ ነው። ለዛ አይደል እናግዝክ እኛ ጓደኞች ለምን ያግዙታል ጓደኞች
ላይ ይልቅ ሁሉም ሰው እጁን ሆን ብሎ ነው ወደ እኔ እየጠቆመ ያለው ሁሉም ሰው ማለት። ይሄን ደግሞ face እያደረጋችሁ ነው፣ ሁላችሁም እያያችሁ ነው። ሴትዮዋን ከመያዝ ይልቅ ስለ ሴትዮዋ ከማውራት ይልቅ በየቦታው የሚወራው ስለ እኔ ጉዳይ ብቻ።
ዋና ዓላማቸው አንተን መርዳት አይደለም እኮ፣ ህዝቡን መርዳት አይደለም። ዋና ዓላማቸው አንተን በወደቅክበት መረጋገጥ ነው እንጂ ሰው ዋና ዓላማው እነዚህ የተበደሉ እንዲካሱ ቢሆን እኮ እኛ አንተ መክፈል ስላለብህ ብቻክን ስለማችል እኛ ጓደኞችህ እናግዝህና እነዚህ ምስኪኖች ብራቸው ተመልሶላቸው ከዛ ሌባዋን ወደ ማሳደድ እንግባ። ሌባን አሳዶ መያዝ ጊዜ ይወስዳል። ስለዚህ እስከዛ እነዚህ ምስኪን የልጅ እናት ናት። ለምንድን ነው የሚከፈላቸው ማለት ምን ማለት ነው? እነዚህ ምስኪኖችም ሚኪ መክፈል ግዴታ አለበት። ሚኪ ደግሞ እኛ ጓደኞቹ ደግሞ እናግዘዋለን። 1.2 ብቻውን በአንድ ጊዜ አቅሙ ስለሌለው እኛ እናግዘዋለን። ከህዝብ ይለቀማል አልተባለ፣ ከህዝብ ይለመናል አልተባለ። እኛ ጓደኞቹ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ ሁሉም እኔ ጋር በዋትሳፕ ችግሩ እያለ በዋትሳፕ ያደረጉ እናግዘው ያሉ ሰዎች አሉ። እኛ ጓደኞቹ እናግዘው ነው ያለው። ከህዝብ እንለምን አላልንም። ታዲያ ይሄ ልጅ ከየት ያምጣ በአንድ ጊዜ?
አሁን ጥያቄውን መስመር
ሁሉም ሰው ማስታወቂያ ነው የሚሰራው። ማስታወቂያ በሰራሁት በወሰድኩት ነገር ሰውም እዛ ጋር ችግረኛ ነው። ተነስቼ ልክፈልስ ተነስቼ ልክፈል ስል ጉዳዩን ተነስቼ ልክፈል ያለው ተባባሪ ስለሆነ ነው እንጂ ሌላ ነገር ኖሮት አይደለ። እኔ ለሰዎቹ ከማዘን አንጻር በእኔ ግፊት በእኔ push ነት እዚሁ ስለገቡ እኔ ደግሞ ካለኝ ነገር ላይ ጓደኞቼንም አስተባብሬ ከጓደኞቼ ነው ያልኩት፣ ህዝቡ እንደሚሰማው የኢትዮጵያን ህዝብ በማክበር እዚህ ሁኔታ ላይ ሆን ብዬ እንደማልገባ ወይም ምንም ብር አታሉኝ እንደማልገባ ሁሉም ሰው ያውቀዋል። ልቦ ነው። ግን እየተሰራ ያለው ነገር ይሄ የኢትዮጵያ ህዝብ እንዲረዳው ልክ አይደለም፣ በእውነት ልክ አይደለም።
ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብ። አንተ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብልክ፣ ማስረጃ ያቅርብልክ። አለቀ።
እና ያለው ነገር ይሄ ነው። አሁንም ቢሆን እዛ ከሱ ጋር ነው ጠዋት የሄድንበት፣ ከሱ ጋር ነው ከተስፋዬ ጋራ ወንድሜ የራሴ ወንድም 500,000 ብር የተበላበት ቼክ ሰጥተዋለች። እንዲሁም ለፋሲካም ቶላ እንደነገረችኝ ቼክ ሰጥታታለች። በዚህ ሴትየዋን መክሰስ ይቻላል for sure 100%። እና ሁላችሁም እዚህ ላይ መተባበር አሁን ችግር የለውም። እኔ ለወቀሳውም ለምኑም ለምኑም ችግር የለውም። አሁን ግን ሴትየዋን የመያዝ ስራ ብንሰራ ሴትየዋን አሁን target መሆን ያለበት ሴትየዋን መያዝ ላይ ነው። ከዛ በኋላ እኛም መወንጀል ካለብን እኮ አይቀርልንም። ማንም ሰው እኮ ባለማወቅ አደረግኩት ምናምን የሚባል ዚባዝንኬ የለም። አለማወቅ።